Hayırdır?
Dur sen dur hele.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልሕቅን ይዘንላችሁ መጥተናል። በመልሕቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ በድንገት እነ ዴሪን ቤት ገባ። እንዲሁም በሌላ በኩል ሴኪን አሊ የኤሊፍ ልጅ እንደሆነ ማስታወስ ጀመረ። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 7 መጨረሻ ላይ ሳሂን ገንዘብ ስጠኝ ብዬ አልጠየቅኩም። ቦክስ ከመወዳደር በፊት መማር እንዳለብህ ነግሬ ነበር። ሰውየውም አይመታም ነበር ይለዋል። አሊም ገንዘቡን አውጥቶ ለሱ ብሎ እንደሆነ ነግሮት ይሰጠዋል። ሳሂንም አመሰግናለሁ ብሎት ይሄዳል። አሊም ለራውል ተግባሩ እንዳናደደው ይነግረዋል። ራውልም ነገሩን ለማረጋጋት ይሞክራል። ሳሂን ወደ ክፍሉ ገብቶ ቁጭ ብሎ የቦክስ መምቻውን ይዞ ፈገግ ይላል። እንባም ይተናነቀዋል። ዴሪን ክፍሏ ተኝታለች። ከዛም በሩ ሲንኳኳ ደንግጣ ትነቃለች። ከዛም መጋረጃውን ስትገልጠው አሊን በመስታወት በኩል ታየዋለች። ከዛም ተንደርድራ በሩን ትከፍትለታለች። ዴሪን እንዴት ወደዚህ ገባ? አሊ በጣም ቀላል ነበር። ነይ እንሂድ፣ ልወስድሽ ነው የመጣሁት። ዴሪን አይ አይ የትም አልሄድም፣ አባቴ ካየ ይገላል። አሊ በጣም ቆንጆ ነሽ። ዴሪን ሰክረሃል አይደል? አሊ አዎ በፍቅርሽ ሰክሬያለሁ፣ በጣም ናፍቀሽኛል፣ አፈቅርሻለሁ ብሎ ከንፈሯን ይስማታል። ከዛም በድንገት በር ይንኳኳል። ወደ በሩ ተመልክታ ስትመለስ አሊን ክፍሉ ውስጥ ታጠዋለች። በሩን ከፍታ ስትወጣ መሬት ላይ በጥይት ተመቶ ወድቆ ታየዋለች። ከዛም አሊ ብላ ጮኻ ከእንቅልፏ ትነቃለች። ይህ ሁሉ ህልም ነበር። መጋረጃውን ገልጣ ሲሞት ያየችበትን ቦታ ስትመለከት ባዶ ሆኖ ታየዋለች። ከዛም ልብሷን ደርባ ከአልጋዋ ተነስታ ቀስ እያለች ወደ ተኪን ቢሮ ትሄዳለች። በቤቱም ስልክ ለአስሊ ትደውልላታለች፣ ግን ስልኳ ዝግ ይሆንባታል። ከዛም የአባቷን ታብሌት አንስታ መልእክት ትጽፍላታለች። ጠዋት ላይ አሊና ሳሂን በር ጋ ይገናኛሉ። ከዛም ሳሂን ስለ ገንዘቡ እጅግ አድርጎ ያመሰግነዋል። ከዚህም በኋላ ስፖርት ቤቱን የመሸጥ ሀሳብ እንደሌለውና እንዲሁም በተጨማሪ አሊን ስፖርት እንደሚያሰለጥነው ይነግረዋል። አሊም እጅግ በጣም ደስ ይለዋል። ከዛም ሳሂን ወደ ቤት ይገባል። ተኪን የአሊ እናት እንዲሁም የእሱ እህት የሆነችውን የኤሊፍን ፎቶ እያገላበጠ ይመለከታል። በትውስታ ለሰርጉ ቀን የሰርጉ ቦታ ላይ ሱፉን አድርጎ ሙሽራዋን ኤሊፍን ይመለከታታል። ሙሽራ ኤሊፍ እያለቀሰች ነው። ሚታት ይመጣል፣ ተኪንም ይደበቃል። ሚታት ምን ሆነሽ ነው የምታለቅሽው? ንገሪኝ እ ከኔ ጋር የምትጋቢው ተገደሽ ነው እ ከሌላ ሰው ፍቅር ይዞሻል? ንገሪኝ ምንድን ነው? ኤሊፍ አይ እናቴን ሳቅፋት መጥፎ ስሜት ተሰምቶኝ ነው። በቃ ሌላ ምንም ነገር የለም። ሚታት እንደዛ ከሆነ እንደ ሙሽራ ግቢና ደስተኛ ሁኚ፣ ተራመጅ፣ ካለበለዚያ አሳይሻለሁ እያለም እየጎተተ ይዟት ይሄዳል። ተኪን ከተደበቀበት ወጥቶ እህቱን ይመለከታታል። ይህን ያስታውሳል። የኤሊፍ ጎርጉኖግሉንና የአሊን ጎርጉኖግሉን መቃብር ይመለከታል። ከዛም በትውስታው አሊ አሊ ስሚዝ እባላለሁ ያለውንና ለዴሪን አሊ ስሚዝ ይባላል የ28 ዓመት ወጣት ነው፣ ቺሊያዊ ዜጋ ነው ያለውን ያስታውሳል። ሳሂን አሊንን ቦክስ እያሰለጠኑ ነው። ራውፍም በስልኩ ይቀርጻል። ይህኔ ሰኢት ይመጣል። ሰኢት ኦ ሜዳሊያ ካስፈለጋችሁ እኛ እንሰጣችኋለን፣ ታውቃላችሁ ብዙ አለን። ስማ የመጣሁት የሜትር ታክሲውን ላስታውስ ብዬ ነው። ብታቆመውም ራሱ ይቆጥራል። ሳሂን አውቃለሁ 5 ሊሬ ከፍያለሁ፣ ግን አታስብ ሙሉ ክፍያውን እከፍላለሁ። ሰኢት እየቀለድክ ነው? አሊ ችግር ሌላ እንደሆነ ግልጽ ነው። ጥል ፈልገህ ነው። ራውፍ እና ሳሂንም አሊን ያስቆሙታል። ሰኢት ይህ ልጅ ማን ነው? የግል ጥበቃ ቀጠርክ እንዴ? ሳሂን በቃ አቶ ሰኢት ከዚህ ሂድ፣ በሰላም ስራችን እንስራበት። ሰኢት አዎ ልክ ነህ፣ ምንም ነገር ባይፈጠርብህ ጥሩ ነው። ድጋሚ እስር ቤት መግባት የለብህም። አሊ በድጋሚ ሊጣላ ሲል እነ ራውፍ ይዙታል። አሊ የተረገሙ አራጣ አበዳሪዎች ናቸው። ራውፍ በሚቻለው ፍጥነት እዳውን ከፍለን መጨረስ አለብን። ሳሂንም በድጋሚ አሊን ቦክስ ወደ ማለማመዱ ይገባል።
ሰይት ከቦክስ ቤቱ እንደወጣ ስልክ ይደወልለታል። የደወለውም ዩጊት ነበረ። ሰይት አቤት ዩጊት። ዩጊት እኔ የምለው ሰይት፣ ዴሪን ስታገኛት ከአቶ ተኪን ጋር ነበረች እንዴ? ሰይት አይ አልነበረችም። ምን ነው? ዩጊት ታዲያ ያ ሰውዬ የት እንዳለ ታውቃለህ እንዴ? ሰይት አዎ አውቃለሁ። ምን ነው ለምን ፈለግከው? ዩጊት በጣም ጥሩ፣ በጣም እፈልገዋለሁ። ምሽት ላይ እነ ተኪን ቤት ተኪን የአሊን ፎቶግራፍ ከኤሊፍ ፎቶግራፍ ጋር እያስተያየው፣ ከዛም ቤልጊን ትመጣለች። ቤልጊን ተኪን ምን እያደረክ ነው? ምን እየሰራ ነው? ተኪን ተመልከች፣ ይህ ልጅ ያ ልጅ ነው። ቤልጊንም ፎቶን ተቀብላ ታየዋለች። ቤልጊን የሌለ ነገር አታውራ፣ የወንድም ልጅ ሞቷል። ተኪን ታውቂያለሽ ታውቂያለሽ አይደል አስክሬኑ አልተገኘም፣ ባህር ውስጥ የተገኘው ልብሱ ብቻ ነው። ቤልጊን አይ ይሄ እሱ አይደለም እና ደግሞ ተነግሮናል፣ ከኤሊፍ ቤተሰብ ውስጥ የቀረ የለም፣ ማን ይደብቀዋል? ይኸውልህ መርከበኞቹ ልጅ ወደ ባህር ሲወረውሩ አይተዋል። እንደዛ ብለኝ አልነበር እንዴ? ውዴ በጣም ደክሟል፣ በቃ ተዋቸው አታስብ ብላ ወደ ራሱ አስጠግታ ታቅፈዋለች። እነ ሳሂን ቤት ራውፍ አሊ ሰነዶቹን በቶሎ መጨረስ አለብህ። ደግሞ መርከበኛ ፍቅር ሊይዘው በፍጹም አይችልም። ልጄ መርከበኛ ማለት በማንኛውም ሰዓት ከዚህ ሊሄድ የሚችል ነው። ስለዚህ ፍቅር መያዝ የለበትም። እንደዛ ነው አይደል ልጄ? አሊ እንዴ ቆይ ምንድን ነው እንደዚህ የመሰጠ? አሊ አይ ስፖርት ቤታችንን ላስተዋውቀው ነው። ማስታወቂያ አዘጋጅቻለሁ። ምን ያህል ሰዎች በእናንተ አይነት አስተማሪ መማር እንደሚፈልጉ አታምንም። ሳይን ኧረ እባክህ የሚያስታውሰኝ ሰው አለ ማለት ነው። ራውፍ ተው እንጂ አንተ እኮ ሳይን ቫርጋይ ነህ። አሊ ከምታስበው በላይ ብዙ አድናቂዎች አሉ። ከመላው ቱርክ ነው የሚመጡልህ። ያው ሳሂን እሺ አምናለሁ ልጄ። እንዲህ እያወሩ እያለ በር ይንኳኳል። ሳሂን ሄዶ ይከፍታል። የመጣችውም አስሊ ነበረች። ከዛም ዴሪን ቤቷ የቀረችው ተገዳ እንደሆነም ትነግራቸዋለች። አሊና ሳሂንም ይተያያሉ። እነ ተኪም ቤት ዴሪን ክፍሏ ውስጥ እያለች ስልኳ ይጠራል። ከዛም ከደበቀችበት ታወጣዋለች። የደወለችውም አስሊ ነበረች። ዴሪንም አሊን አናግረው እንደሆን ስትጠይቃት አሊ ወደ ስልኩ ይመጣና ስለ ደህንነቷ ይጠይቃታል። አሊ በእኔ ምክንያት ከተጣላችሁ አባትሽን ከዚህ በኋላ አረብሽሽም ብዬ ላናግረው ፈልጋለሁ። ዴሪን አይ አይ በፍጹም ደግሞ ፊትህ ምን ሆነ ነው? ተደባደብኩ ወይስ ዩጊት ነው? አሊ አይ ግጥሚያ ነበረብኝ። አስሊ ተደባድበው 5000 ሊሬ አሸነፈ እና የሳሂንን ዕዳ ከፈለለት። ዴሪን ለ5000 ሊሬ ምንም ማለት እኮ አልነበረም፣ በቀላሉ ማግኘት ትችል ነበር። ይህኔ ተኪን በሩን ከፍቶት ይገባል። ዴሪንም ሰው እንደገባ አውቃለች። አሊ እሱ ያሳስብሽ፣ ይኸውልሽ እኛ የምንጨነቀው ላንቺ ነው። ቆይ አሁንም ክፍልሽ ውስጥ እንደታሰርሽ ነሽ? ዴሪን እዚህ ታስሬ አይደለም፣ ይሄ ቤቴ ነው። ዝም ብለህ በማያገባ ውስጥ አስተያየትህን አትስጥ። አንተ ማነህ? ይሄ የኔና የቤተሰቤ ጉዳይ ነው። አሊና አስሊ ግራ ይጋባሉ። ከዛም በጽሁፍ አባቴ እዚህ ነው፣ ዝም በይ አስሊ ብላ ትልክላታለች። ዴሪን በቃ ተወኝ፣ በፍጥነት ሰነድህን ፈልግ እና ወደ ስራ ተመለስ። አሊ ስለ እኔ አታስቢ፣ ምን ማድረግ እንዳለብኝ አውቃለሁ። አንቺ ጋር ግን ሁሉም ነገር ሰላም ነው? ዴሪን አዎ፣ ከቤተሰቤ ጋር ቤቴ ውስጥ ነኝ እና ደስተኛ ነኝ። ስለዚህ ስለ እኔ አታስብ። በል ደህና ሁን፣ ስልኩ መዝጋት አለብኝ ብላ ትዘጋውና ባላየ ልትሄድ ስትል ተኪንን ታየዋለች። ይተያያሉ። ደሪንም ስልኩን እያሳየችው ይህን ረሳው ትለዋለች። ተኪንም በዝምታ ጥቂት ተመልክቷት ትቷት ይወጣል። ዴሪንም ፈገግ ትላለች። አስሊና አሊ ወደ ሳሎን ይመጣሉ። ታዲያ አስሊ አባቱ አስገድዷት እንደሆነ ትነግራቸዋለች። ራውፍም የቤተሰብ ጉዳይ እንደሆነና አርፈው እንዲቀመጡ ይነግራቸዋል። እንዲህ እያወሩ እያለ ፖሊስ በራቸው ላይ ይደርሳል። ሁሉም ወደ ውጪ በአንድነት ይመለከታሉ። ከዛም አሊን እና ሳሂን ወደ ውስጥ ግባ ይሉታል። ፖሊሶች በራቸውን መጥተው ያንኳኳሉ። ሳሂንና ራውፍም በሩን ይከፍቱታል። ፖሊሶችም አሊ ዩጊትን ደብድቦታል በሚል ክስ ቀርቦበት ጣቢያ መሄድ እንዳለበት ይነግሩታል። ከዛም እነ ሳሂንም ቤት እንደሌለ ይነግሯቸዋል። አንደኛው ፖሊስ ግቢውን መቃኘት ይጀምራል። አሊ በጀርባ በመስኮቱ በኩል አስሊ እያስወጣችው ነው። ፖሊሱ ደግሞ ግቢውን እየቃኘ እያለ አስሊ ትመለከተዋለች። ልብስ የምታራግፍ መስላ ምን እየተካሄደ እንደሆነ ትጠይቀዋለች። ፖሊሱም ምንም እንዳልሆነ ነግሯት ሰላም ካላት በኋላ ይመለሳል። አሊ በቦታው ተደብቋል። ሳሂን ስልኩ ዝግ ነው፣ ምናልባት ከጓደኞቹ ጋር ሲኒማ ገብቶ ይሆናል። ፖሊስ እንደዛ ከሆነ ስታገኘው በፍጥነት ፖሊስ ጣቢያ መጥቶ ቃሉ እንዲሰጥ ንገረው። አስሊ ትመጣና ነገሩን እንደማያውቅ ሰው ትጠይቃለች።
ፖሊሱም ሳሂንን በተደጋጋሚ እያገኘው እንደሆነና መልሶ እንዳይታሰር ያስጠነቅቀዋል። ሳሂንም እንደሚጠነቀቅ ይነግራቸዋል። ከዛም ፖሊሶቹ ይሄዳሉ። አስሊም ፖሊሶቹ ትንሽ ከሄዱ በኋላ ደህና ደሩ ብላ ትሄዳለች። ፖሊሶቹ ወደ መኪናቸው ሊገቡ ሲሉ አስሊም ወደ መኪናዋ ስታመራ ግቢውን ሲቃኝ የነበረው ፖሊስ ይመለከታታል። እሷም ታየዋለች። ይተያያሉ። ከዛም ሁሉም ወደየጉዳያቸው ይሄዳሉ። አስሊ መኪናውን ታቆማታለች። አሊም ወደ ውስጥ ይገባል። አስሊም በፈገግታ ተመልክተው መኪናውን መንዳት ትጀምራለች። ከቆይታዎች በኋላ እዚህ ቦታ ሲደርሱ አስሊ ለአሊ ዩጊት ክስ እንደመሰረተበት ትነግረዋለች። አሊ ይሄ የተረገመ ምነው ያኔ በደንብ በደበደብኩት ኖሮ ከዛ ቅሬታውን በደንብ ያሰማ ነበር። ከዛም ስልኩን ይጠይቃታል። አስሊም ትሰጠዋለች። ከዛም አሊ ከመኪናው ወርዶ ለዩጊት መደወል ይጀምራል። ዩጊትም ያነሷል። አሊ በስተመጨረሻ ተገናኘን። እኔ የምልህ ጀግናው፣ ለምን ከጎን ሰው ሳሰበስብ እኔ እናንተ ብቻ እንገናኝ? ዩጊት ምን ተፈጠረ? ከፖሊስ ጣቢያ ነው የምትደውልልኝ? እኔ ምንም ላደርግልህ አልችልም። ለጥበቃ ብትደውልለት የሚሻል ይመስለኛል። አሊ ስማ ዩጊት ቦርሳሊ፣ ስልክ ቁጥሬን አግኝቼዋለሁ። አንተንም ማግኘት አይቀርም። ስለዚህ ከኔ ጋር ባትጋፈጥ ይሻላል። ስማ ዴሪን ካንተ ጋር መለያየቷ ከኔ ጋር የሚያገናኘው ነገር የለም። እሺ፣ ምናልባት የተለየች ቆሻሻ ስለሆንክ ይሆናል። ዩጊት ደግሞ ካንተም ብሶ ታስፈራራል። አውራ እየቀደው ነው። ስማ በተሻለ ፍጥነት ከዚህ ሀገር ብትወጣ ይሻላል። ካለበለዚያ ብዙ ችግር ነው ማመጣብህ። አሊ ብታምንም ባታምንም እዚህ የሚቆየው አንተን ለማስቸገር ብቻ ነው። በደንብ መገናኘታችን አይቀርም። ዩጊትም እንደሚያጠፋው ነግሮት ስልኩን ይዘጋዋል። አሊ አሁን ውስጥ ይርፍ አለ። አስሊ ጥሩ ያደረግክ አይመስለኝም። ችግር ውስጥ ራስን እየከተትክ ነው። አሊ እንደ ዛሬ ጥሩ ነገር አድርጌ አላውቅም። ስሚኝሞ የዴሪንን ቤት ታውቂዋለሽ አይደል? እስቲ ነይ እንሂድ። አስሊ እውነት አንተ ልጅ ችግር ውስጥ መግባት ናፍቀዋል ብላ መኪና ውስጥ ትገባለች። ምሽት ላይ ኢስታንቡል እነ ተኪን ቤት በር ላይ አስሊ ጥበቃውን ሰላም ብላው በሩን አስከፍታ ወደ ውስጥ ትገባለች። ውስጥ ስትገባ ሌላኛው ጥበቃ ወደ መኪናው ይጠጋል። አስሊ በፍራቻ የኋላኛውን የመኪና ኮፈን ትከፍተዋለች። አሊ እዛ ውስጥ ነው። አስሊ ከመኪናው ወርዳ አስሊ ሰላም፣ ዴሪን ውስጥ አለች አይደል? ጥበቃው አዎ ወይዘሮ አስሊ አለሽ ግቢ። አስሊ ወደ ውስጥ ትገባለች። እነ ተኪንን ሰላም ትላቸዋለች። እነርሱም ሰላም ይሏታል። ዴሪን ትመጣለች። ይተቃቀፋሉ። አስሊ እሰጥሻለሁ ያልሽኝን ትራስና ልብስ ረስተሽ ነው? ደግሞ በዛው ቀረሽ እኮ ውዴ። ዴሪን ዊ ረስቸው። ወይዘሮ ኔሜት እባክሽን መሳቢያ ውስጥ ያሉትን የትራስ ጨርቆች በሻንጣ አድርጊያቸው። ሰራተኛዋ ኔሜት ትሄዳለች እና አስሊም ይሄዳሉ። ተኪን ለቤልጊን እንዳላመናቸው ነግሯት ተነስቶ ይከተላቸዋል። አስሊም የዴሪን ክፍል ከገቡ በኋላ መኪና ውስጥ አሊን ይዛላት እንደመጣች ትነግራታለች። ዴሪንም በጣም ደስ ይላታል። ውጭ ላይ ዴሪን ሻንጣዋን ከሰራተኛው ተቀብላት ወደ መኪናው ይሄዳሉ። ከዛም ዴሪን ኮፈኑን ስትከፍተው አሊን ታጠዋለች። ሁለቱም ይደነግጣሉ። ጠፍቶ እንደሆነ ብለው ማሰብ ይጀምራሉ። አሊ ከኋላቸው ቆሞ እንዳልጠፋ ይነግራቸዋል። ዴሪንም ዞራ ይተቃቀፋሉ። ፍቅራቸውንም ይገልጻሉ። አስሊ እያየቻቸው ደስ ይላታል። ዴሪን የእውነት እብድ ነህ አባዬ እንዳያይ በል መኪና ውስጥ ግባ። አሊ ቤት ውስጥ አንቺ ላይ መቆለፉ ሊገባኝ አልቻለም። ዴሪን ቢያንስ እኔ ቤት ከሆንኩኝ አንተን ማንም አይነካም። አሊ እንዲያወሩ ይጠይቃታል። ዴሪንም ትከለክሏለች። ይህኔ የግቢው በር ይከፈታል። ይህ ጥቁር መኪና ይገባል። አሊን ከኋላ አስገብተው ይዘጉበታል። ዴሪንም እንደምትመጣ ነግራቸው ሂዱ ትላቸዋለች። አስሊም መኪና ውስጥ ትገባለች። ዴሪንም ወደ ቤት ትገባለች። ሰኢድ ሁኔታውን ለመመልከት ይሞክራል። አስሊም ከግቢው ትወጣለች። ጥበቃውም ጠርቶ ያስቆማታል። አስሊ በጣም ትደነግጣለች። ጥበቃውም ይመጣል። የኋላውን በር ከፈት አድርጎ መልሶ ይዘጋዋል። ከዛም ለአስሊ የኋላው በር ክፍት እንደነበር ይነግራታል። አስሊም አመስግና በፍጥነት እየነዳችው ትሄዳለች። ዴሪን መኝታ ክፍሏ ውስጥ ልብሷን ትቀይርና በስልኳ ሙዚቃ አስጀምራ በቀስታ ትልቁን የመስታወት በር ከፍታ ጥበቃውን አታላው በጀርባ ባለው በር በኩል ትወጣለች። እና አሊ እዚህ ቆመው እየጠበቋት ነው። ዴሪን ትመጣለች። ከአሊ ጋር ይተቃቀፋሉ። ዴሪን የአንድ ሰዓት ሙዚቃ ነው ከፍቼ የመጣሁት፣ ሲያልቅ ትተኛለች ብለው ነው የሚያስቡት። ብዙም ጊዜ የለንም፣ እንሂድ። ከዛም እና አሊ መኪና ውስጥ ይገባሉ። እዚህ ባህር ዳርቻ ቦታ ጋር እና አሊ ቆመዋል። ዴሪን ለ5,000 ሊሬ ብለህ ፊት ተጎዳ እኮ፣ ሌላ አማራጭ መፈለግ አለብን። አሊ ስፖርት ቤቱን በኢንተርኔት ላስተዋውቁ እያሰብኩ ነው። ዴሪን ጥሩ ሀሳብ ነው፣ እንደውም እኔ ማስታወቂያውን እሰራላችኋለሁ፣ ከዛ ብዙ ገንዘብ ላያችን ይፈሳል። አሊ እስኪ መጀመሪያ ከእስር ቤትሽ ውጪ። አስሊ መኪናዬን ልሽጣት እንዴ? ዴሪን እሱ የመጨረሻ አማራጫችን ነው፣ አሁን እንዳትሸጪው። አሊ የማይሆን ነገር አታውሩ፣ ምንም ነገር አይሸጥም፣ እዳችንን በሌላ መንገድ እንከፍለዋለን ይላቸዋል። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊ በፖሊሶች ይያዝ ይሆን? እንዲሁም ዴሪን ከቤት ውስጥ እስር ትፈታ ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰብ ይሁኑ። የዛሬው በዚያ በቃ። እስከ ቀጣይ ቻው ቻው። ቃና ትኩስ።